የዛሬውን መልእክት ርዕስ ስጥ ብባል የምሰጠው እግዚአብሔር ለሰዎች ሁሉ መልካም ነው የሚል፣ እግዚአብሔር ለሰዎች ሁሉ መልካም ነው። ልጨምርበት ካልኩኝ ግን እግዚአብሔር ለሰዎች ሁሉ መልካም ነው፣ ታጋሽ ነው፣ በፍርዱም ጻድቅ ነው የሚል ይሆናል። ዛሬ ላካፍላቸው ያሰብኩትን ክፍል ባለሁበት እዛ ዱባይ ባለሁበት ቤተክርስቲያን አካፍየዋለሁ፣ እንግዲህ በሌላ ቋንቋ። ለእናንተም ለነሱ የሚሆነውን ያክል ለእኛም ደግሞ ይሆናል፣ እዚህ ላልነው ይሆናል፣ ተገቢ ነው ብዬ ስላሰብኩኝ ወንድሜ መርዳሳ ምንድን ነው በሚቀጥለው ሳምንት ብታካፍለን ብትሰብክ ሲለኝ ወደ ልቤ የመጣው ያው ሀሳብ ስለሆነ እሱን ነው የማካፍላችሁ። እና መጽሐፍ ቅዱስ የያዛችሁ መዝሙር 73 ላይ ሂዱ። መዝሙር 73 ላይ እናነበዋለን። እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው። እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ቀረኝ። ክፉዎች ሲሳካላቸው አይቼ በአመፀኞችም ቀንቼ ነበርና። አንዳች ጣር የለባቸውም፣ ሰውነታቸውም ጤናማና የተደላደለ ነው። በሰዎች የሚደርሰው ጣጣ አይደርስባቸውም፣ እንደ ማንኛውም ሰው መከራ አያገኛቸውም። ስለዚህ ትዕቢት የአንገት ጌጣቸው ሆነ፣ የአንገት ጌጣቸው ነው። አመፅንም እንደ ልብስ ተጎናጽፈዋል። የሰባ ዓይናቸው ይጉረጠረጣል፣ ልባቸውም በከንቱ አሳብ ተሞልቶ ይፈሳል። በፌዝና በክፋት ይናገራሉ፣ ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ፣ አንደበታቸውም ምድርን ያካልላል። ስለዚህ ሕዝቡ ወደ እነርሱ ይነጉዳል፣ ውሃቸውንም በገፍ ይጠጣሉ። ለመሆኑ እግዚአብሔር እንዴት ያውቃል? በልዑልስ ዘንድ እውቀት አለ ይላሉ። እንግዲህ ክፉዎች ይህንን ይመስላሉ፣ ሁል ጊዜ ግድ የለሽና ሀብት በሀብት ናቸው። ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀጸፍሁ፣ ጠዋት ጠዋትም ተቀጣሁ። እኔ እንደዚህ እናገራለሁ ብልማ ኖሮ የልጆችህን ትውልድ በከዳሁ ነበር። ይህን ነገር ለመረዳት በሞከርሁ ጊዜ አድካሚ ተግባር መስሎ ታየኝ። ይኸውም ወደ አምላክ መቅደስ እስክገባ ድረስ መጨረሻቸውንም እስካይ ድረስ ነበር። በእርግጥ በሚያዳልጥ ስፍራ አስቀመጥካቸው፣ ወደ ጥፋትም አወረድካቸው። እንዴት ፈጥነው በቅጽበት ጠፉ! በድንጋጤ ፈጽመው ወደሙ። ሰው ከሕልሙ ሲነቃ እንደሚሆነው ጌታ ሆይ፣ አንተ በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለህ። ነፍሴ በተማረረች ጊዜ፣ ልቤም በተቀሰፈ ጊዜ ስሜት የሌለውና አላዋቂ ሆንሁ፣ በፊትህም እንደ እንስሳ ሆንሁ። ይህም ሆኖ ዘወትር ከአንተ ጋር ነኝ። አንተም ቀኝ እጄን ይዘኸኛል፣ በምክርህ መራኸኝ፣ ኋላም ወደ ክብር ታስገባኛለህ። በሰማይ ከአንተ በቀር ማን አለኝ? በምድርም ከአንተ ሌላ የምሻው የለኝም። ሥጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት፣ የዘላለም ዕድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና፣ አንተ ታማኞች ያልሆኑትን ሁሉ ታጠፋቸዋለህ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ጌታ እግዚአብሔርን መጠጊያዬ አደርገዋለሁ፣ ስለ ሥራህም ሁሉ እናገር ዘንድ። አብረን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ ከአንተ ቸርነትና መልካምነት የተነሳ ከዘመን ዘመን አሸጋግረኸን ለዚህ ደርሰናልና እናመሰግንሃለን። አምላካችንና አባታችን ሆይ፣ ዛሬ ቃልህን በፊትህ እኔም በምናገርበት ጊዜ የአንተ መንፈስ እንዲያግዘኝ፣ ወገኖችም ሲያደምጡ የአንተ መንፈስ እንዲያግዛቸው፣ ሁላችንም ቃልህን አስተውለን እንድንታዘዝህ እንድትረዳን እንለምንሃለን። እግዚአብሔር አምላካችን ሆይ፣ በመልካምነትህ ጎብኘን፣ አንተ በመካከላችን ሁን። በጌታችን በኢየሱስ ክርስቶስ ስም አሜን።
ኔትፍሊክስ የሚባል ብዙ ፊልሞችን የሚያሳይ፣ በተለይ በኢንተርኔት የሚያሳይ ድርጅት አለ። እና እናንተ ያንን አገልግሎት ትከራዩና ማየት ትችላላችሁ የምትፈልጉትን ፊልም። እና በ2020 እንደ አውሮፓውያን አቆጣጠር አንድ የጥናታዊ ፊልም አዘጋጅቶ ነበር እና በዓለም ውስጥ በወንጀለኝነታቸው የሚፈለጉ አምስት ሰዎች ላይ ነው ጥናቱ የተደረገው እና ያን ነበረ አይቼ ነበረ። እና እነዚህ በዓለም ውስጥ በጣም ባደረጉት ወንጀል የሚፈለጉ ናቸው። በተለያየ ሀገር መንግስታት የሚፈለጉ ናቸው። እና እነሱን እንዲያውም ላገኘ፣ ምናልባትም ላገኘ ሰው ብዙ ይከፈላል። እንግዲህ ያው እድል አለ ማለት ነው። ለእነዚህ ሰዎች በጣም ብዙ ገንዘብ ይገኝበታል። እነሱን ላገኘ፣ ለጠቆመ፣ ያሉበትን ላሳየ ሁሉ ገንዘብ ይከፈላል የሚል አለ በተለያየ ሀገሮች። ድርጊቶቻቸውን ብታዩ የዘር ፍጅት ያስፈጸሙ ናቸው። አንዳንዶቹ አደንዛዥ እጽና ህገወጥ ገንዘቦች፣ አደንዛዥ እጽና ህገወጥ ገንዘቦችን የሚያዘዋውሩ፣ የሚያትሙ፣ የሚያሰራጩ፣ የጦር መሳሪያ የሚያዘዋውሩ፣ ይህንን ተግባራቸውን ለማስቆም ክትትል የሚያደርገውን ማንኛውንም ኃይል የሚያስገድሉ፣ የሚገድሉ፣ ተቀናቃኝ ናቸው የሚሏቸውን በአሰቃቂ ሁኔታ የሚያስገድሉ፣ ከስራ የሚያስባረሩ፣ የሌሎችን ንብረት በግድ የሚነጥቁ፣ ያለምንም ምክንያት ንጹሐንን የሚገድሉ፣ ደስ ስላላቸው ብቻ ይገላሉ። በሌላ አንጻር ደግሞ ስታዩዋቸው እነኚህ ሰዎች የሚኖሩት ኑሮ በጣም የተንደላቀቀ፣ የልደት በዓላቸው በጣም ይከበራል። ብዙ ሰው በተገኘበት ትልልቅ ባለስልጣኖችን፣ የሀገር መሪዎችን ያውቃሉ። እና ከዚህ የተነሳ የሚከታተሏቸውን ፖሊሶች፣ የጸጥታ አስከባሪዎች እንኳን በትዕቢት ነው የሚናገሩት። ከእነዚህ አምስቱ ሰዎች ውስጥ ፕሮግራሙ እስከተዘጋጀበት ድረስ የተያዘው አንድ ሰው ብቻ ነው እስካሁን ድረስ። አራቱ እስካሁን በሕይወት አሉ፣ አልተያዙም። አንዳንዶቹ ተይዘው በአስገራሚ ሁኔታ ተለቀዋል። ግን ይሄ እነኚህ ሰዎች የሚፈለጉት በትላልቅ ሀገራት መንግስታት የጸጥታ አስከባሪዎች ነው። ዓለም አቀፍ ወንጀል የሰሩ ሰዎች ስለሆኑ የሚፈለጉት በተለያየ ነው። ግን አራቱ እስካሁን ድረስ ምንም አልሆኑም። እንዲያውም አንዳንዶቹ ፖሊስ ሲደርስባቸው እንዲያውም የፖሊስ አዛዡን ይደውሉና እንነጋገር እስቲ ይላሉ። እስከዛ ድረስ ነው የሚደርሱት። እና እነዚህን ሰዎች በምታዩበት ጊዜ፣ እንዲህ አይነት ሰዎችን በምታስተውሉበት ጊዜ፣ በተለይ ደግሞ በቀጥታ የእነዚህ ሰዎች ተጠቂ ብትሆኑ ምን ይሰማችኋል? እንዴት ነው የምታዩት? እናንተ ክርስቲያን ስለሆናችሁ እንዲህ አይነት ሰዎች በሕይወታችሁ ውስጥ ቢያጋጥሙ፣ በዘመዶቻችሁ፣ በምታውቋቸው ሰዎች ዘንድ የምታውቋቸው ሰዎች የእነሱ ሰለባ ቢሆኑ እንዴት ነው የምናስተናግደው ስለ እነዚህ ሰዎች? ዛሬ የምንመለከተው አሳፍ የጻፈው መዝሙር 73 ተመሳሳይ ነው ከዚህ ጋር። እንዲህ አይነት ሰዎች ነው ያጋጠሙት። እንዲህ አይነት ሰዎችን ያየው። እናንተም የምታውቋቸው የምታስቧቸው ሰዎች ይኖራሉ። እኔም አለኝ። እና ይህንን ክፍል ላካፍል ካነበብኩ በኋላ ግን አስተሳሰቤን ቀይሬያለሁ፣ ንስሐም ገብቻለሁ። ምክንያቱም አስተሳሰቤ ነገሩን ያየሁበት መንገድ ግን እግዚአብሔር የሚያይበት መንገድ አልነበረም። ዛሬ የምፈልገው ከዚህ ስንወጣ አስተሳሰባችን፣ እይታችን የእግዚአብሔር እይታ እንዲሆን። አሳፍ እንደሱ ነው የሆነው። መጀመሪያ እይታው ተቀየረ። ከዛ በኋላ እግዚአብሔርን እይታ ሲያይ ተቀየረ፣ ሕይወቱ ታደሰ። እና መዝሙር 73ን በምታዩበት ጊዜ በሶስት ልንከፍለው እንችላለን። ከቁጥር 1 እስከ 14 አሳፍ የእሱ እይታ እንዴት እንደተዛባ ከዛም የተነሳ የነበረውን ትግል ነው የምናየው። ከቁጥር 15 እስከ 20 ድረስ ደግሞ የአሳፍ ሕይወት ወደ ትክክለኛው የእግዚአብሔር መንገድ ሲመለስና ሕይወቱ ሲታደስ ነው የምናየው። የመጨረሻው ቁጥሮች ክፍሎችን ደግሞ በምናይበት ጊዜ አስገራሚ የሆነ መዝሙር ነው የዘመረው ስለ እግዚአብሔር፣ እሱ ከእግዚአብሔር ጋር ስላለው ግንኙነት እና የመታደሱን ውጤት በመጨረሻው ላይ እናያለን። እንግዲህ ክፍሉን በደንብ ብናይ ሲጀምር አሳፍ እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው፣ ቸር ነው የሚለው መልካም ነው ማለት ነው። እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል መልካም ነው አለ። እግዚአብሔርን በፍጹም ልባቸው ለሚከተሉ፣ ሕይወታቸውን ለሱ ለሰጡ፣ ለመረጠው ሕዝብ እግዚአብሔር መልካም ነው፣ እግዚአብሔር ቸር ነው። በጣም የሚገርመው አሳፍ የእግዚአብሔርን ሐሳብ የሚያውቅ ሰው ነው። ዳዊት የመዘምራን አለቃ በሚመርጥበት ጊዜ ከመረጣቸው ሰዎች ውስጥ አንዱ ነው። በእግዚአብሔር ታቦት ፊት ምስጋናን፣ ውዳሴን፣ ዝማሬን የሚያደርግ ሰው ነው። ከሌሎቹ ሌዋዊ ነው። ትልቅ አገልግሎት ያለው ሰው ነው። የእግዚአብሔርን ሐሳብ የእግዚአብሔርን ቃል የሚያውቅ ነው። ከዚህ ተነስቶ ነው ይህንን የተናገረው። እግዚአብሔር ለሱ የሚገዙትን ልባቸው ንጹሕ የሆነውን እንደሚባርክ፣ ሕዝቡን እንደሚባርክ እርግጠኛ ነው። እንዲያውም የአንዳንድ የእንግሊዝኛ ትርጉም በምታዩበት ጊዜ ያለ ጥርጥር ነው የሚለው። ያለ ጥርጥር እግዚአብሔር ልባቸው ንጹሕ ለሆነና ለእስራኤል መልካም ነው ነው የሚለው። ያለ ጥርጥር እርግጠኛ ነኝ ነው የሚለው። ግን ቁጥር 2 ላይ ስትሄዱ ግን ይሄ የለም። ወዲያው ነው የተቀየረው። ወዲያው ነው የተቀየረው። ሲቀየር ግን ምን አለ? እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ቀረኛል። ያ በድፍረት የተናገረው የእግዚአብሔርን መልካምነት የተናገረው ከእስራኤል ሰዎች ውስጥ እሱ አንዱ ነው። እግዚአብሔርን ከሚያመልኩት ሰዎች ውስጥ እሱ አንዱ ነው። የእሱ ሕይወት ግን በዛ አልነበረም። እሱ ግን እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ነው ይቀረኛል። ያለ ጥርጥር እግዚአብሔር መልካም ነው ያለው ሰው ምን ገጠመው? ወዲያው እኮ ነው። ምን ገጠመው? ለምንድን ነው ሊወድቅ የፈለገው የቀረው ጥቂት የቀረው? ለምንድን ነው በድጥ ስፍራ ላይ የተቀመጠው? ምን ይላል ቁጥር 3 ላይ? ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበር አለ። በጣም እውነተኛ ሰው ነው። በጣም እውነተኛ ሰው ነው። ወጣ ብሎ አየ። አካባቢውን በሚያይበት ጊዜ ለካ ክፉዎች ተሳክቶላቸዋል። ሲያይ ለካ ክፉዎች ተባርከዋል። ለሱ እሱ የሚያውቀው ምንድን ነው? በብሉይ ኪዳን እንደተጻፈው እግዚአብሔርን የሚከተሉ ሰዎች ይባረካሉ፣ እግዚአብሔርን ያልተከተሉ ሰዎች ይረገማሉ። ሌላ ነገር የለም። ልባቸው ንጹሕ ከሆነ ይባረካሉ፣ ካልሆነ ግን ይረገማሉ። ያየው ግን ከዚህ በተቃራኒ ነው። እሱ ክፉዎች ተሳክቶላቸዋል፣ አመፀኞች ለምልመዋል። ከዚህ የተነሳ ቀናሁኛል። ከዚህ የተነሳ ነው እሱ ሊወድቅ ነው፣ ትንሽ ነው የቀረኝ፣ አረማመዴ ሁሉ ሊወድቅ በድጥ ስፍራ ላይ ነው ያለሁት ያለው ለዚህ ነው። እግዚአብሔር መልካም ነው ያለው ለሱ ሕዝቦች ብቻ ነው ብሎ ነው ያሰበው። ነገር ግን ያስቀናው ምን እንደሆነ ታውቃላችሁ? እግዚአብሔር ለክፎችና ለአመፀኞች መልካም መሆኑ ነው ያስቸገረው። እግዚአብሔር ለክፉዎችና ለአመፀኞች መልካም መሆኑ አስቀናው። ለምን አለ? እሱ የሚፈልገው ክፉዎችና አመፀኞች እሳት ከሰማይ ወርዶ እንዲበላቸው እንዲያጠፋቸው ነው። ይህንን ነው እሱ የፈለገው። ግን እግዚአብሔር የሚገርማችሁ ለክፉዎችና ለአመፀኞች እንደውም መልካም እኮ አይደለም፣ እጅግ መልካም ነው። ይህንን ያየው ከዚህ የተነሳ ቀና፣ ከዚህ የተነሳ ሊሰናከል ነበር። ኑሯቸውን ሲመለከት፣ ኑሯቸውን ተመለከተ። ኑሯቸውን ሲመለከት ሲሞት እንኳን ጣር የለባቸው። ሞታቸው በቃ ደስ የሚል ነው። በቃ expire ነው የሚያደርጉት።
ጣር የለውም እንደ ሌሎች ሰዎች። ሞታቸው እንኳን ያምራል። ሰውነታቸው ጤናማና የተደላደለ ነው ይላል። ያኔ ውፍረት በጣም ጥሩ ነው። አሁንም በአንዳንድ አካባቢዎች መወፈር እንደተመቸ ይቆጠራል። አንድ በጌታ ወንድማችን የሆነ ህንዳዊ ነው እና መወፈርን በጣም ይፈልጋል። ለምን? ወደ አገሬ ስመለስ እናቴ ከስቼ ቀጥኜ ካየችኝ አልተመቸው ነው የምትለው። ስለዚህ የግድ ወፍሮ እንትንም ቦርጭም ወጣ አድርጎ ደልደል ብሎ መሄድ አለበት። ያኔ ነው እናቴ ተመቸው የምትለው። አለበለዛ ግን ደስ አይላትም፣ አልተመቸውም ልጄ ነው ብሎ የምታስበዋል። እና አሁንም ድረስ በአንዳንድ ባህሎች መወፈር ጥሩ ነው፣ የምቾት መገለጫ ነው። ያኔም እንደዛ ነው። በብዙ ሀገራት እንደሱ ነው። አሁንም ድረስ በብዙ ሀገራት እንደሱ ይታያል። መወፈር ጥሩ ነው። በምዕራባውያን በምታዩበት ጊዜ ግን ቀጠን ያለ በደንብ ምግቡንም ምኑንም የሚጠብቅ እንደዚህ አይነት ሰው ነው ደግሞ አሁን የተደላደለ ኑሮ ነው ያለው የሚባለው። ግን እሱ ሲያይ የተመቻቸው ሰዎች ናቸው። የሚመገቡት ምግብ ጥሩ ነው፣ ኑሮ የተመቻቸ ነው፣ የተደላደለ ነው እና ምንም የጎደላቸው የለም። በሰዎች የሚደርሰው ጣጣ አይደርስባቸውም። እንደ ማንኛውም ሰው መከራ አያገኛቸውም። ኮቪድ ቢመጣ ችግር የለውም ለነሱ። ከስራ ሰው ቢፈናቀል ምንም ችግር የለውም ለነሱ። ኢኮኖሚው ቢዋዥቅ ምንም ችግር የለም እነሱ ጋር። የአገሪቱ ገንዘብ ቢወድቅ ምንም ችግር የለም ለነሱ። ግሽበት፣ የኑሮ ውድነት ቢኖር ምንም ችግር የለባቸውም። ሰው ሁሉ የሚደርስበት ችግር እና ጣጣ እነሱ ጋር የለም። ኑሯቸው እንደዚህ ነው ሲያየው። እንደዚህም ሆኖ ግን እግዚአብሔር ለእነሱ መልካም ነው። በጣም ጥያቄ የሆነበት እሱ ነው። ከጠበቀው ውጭ ነው። እግዚአብሔር ያደርገዋል ብሎ ከጠበቀው ውጭ ነው። እንዲህ አይነት ክፉ ሰዎች እንዲህ አይነት ነገር መልካምን ነገር ያገኛሉ ብሎ አልጠበቀም ነበረ። ልባቸውንና አንደበታቸውንም ሲያይ ከዚህ የተለየ አይደለም። ያገኛቸው ትዕቢተኞች ሆነው ነው። ሲናገሩ ትዕቢተኛ የሆኑት ለሰው ብቻ አይደለም እኮ፣ በእግዚአብሔር በራሱ ላይ እንኳን ትዕቢተኞች ናቸው። እግዚአብሔርን ራሱን እንኳን አያከብሩትም። ያ ሁሉ ነገር ኖሮ እና ምን ይላል? ስለዚህ ትዕቢት የአንገት ጌጣቸው ሆነ፣ አመፅንም እንደ ልብስ ተጎናጽፈዋል። መጽሐፍ ቅዱስ እንደሚነግረን ክብራቸው በነውራቸው ነው። ምንም ችግር የለም ለነሱ። የሰባ ዓይናቸው ይጉረጠረጣል፣ ልባቸውን በከንቱ ሐሳብ ተሞልቶ ይፈሳል። በፌዝና በክፋት ይናገራሉ፣ ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ፣ አንደበታቸው ምድርን ያካልላል። ሕዝብ ደግሞ ይከተላቸዋል። ይህ ሁሉ እያሉ ሕዝብ ደግሞ ወደ እነሱ ነው የሚጎርፈው ይላል። ወደ እነሱ ይጎርፋል። ተከታዮች አሏቸው። ይህን ሁሉ አመፅ እየተናገሩ ፌዘኞች ሆነው ትዕቢተኞች ሆነው በሰማይ ላይ እንኳን ክፉን እየተናገሩ ሰው እንኳን ይከተላቸዋል። ለመሆኑ እግዚአብሔር እንዴት ያውቃል ብለው እንኳን ይላሉ። በልዑልስ ዘንድ እውቀት አለ? የለም ነው መልሱ። ይሄ አንደበታቸውና ልባቸውን እንኳን ሲያይ ለእግዚአብሔር እንኳን ትንሽ እንኳን ክብር የላቸው፣ ትንሽ እንኳን ፍራቻ የላቸው። ግን እነዚህ አመፀኞችና ክፎች ለምልመዋል፣ ተባርከዋል፣ በኑሮ ኑሮ ተሳክቶላቸዋል። እና ይህን ሁሉ ካለ በኋላ እንግዲህ ክፎች ይህንን ይመስላሉ። ሁል ጊዜ ግድ የለሽና ሀብት በሀብት ናቸው። ሀብት በሀብት ናቸው። እሱም ግን ሲያይ ለካ ልቤን በከንቱ ነው ያነጻሁት፣ ለካ እጆቼን ከክፉ የከለከልኩት በከንቱ ነው። እኔ ሁል ጊዜ ቀኑን ሙሉ ለእግዚአብሔር ሲል ተቀሰፍሁ፣ ጠዋት ጠዋትም ተቀጣሁ ይላል። እሱ ግን መከራ ላይ ነው ያለው። ግን ሕይወቱን በሚያይበት ጊዜ ራሱን ከክፉ ከልሏል፣ ልቡን ከክፋት ሁሉ ከልሏል። ይሄ ሁሉ ሆኖ ግን እነኚህ ሰዎች ለምልመዋል። በአንጻሩ ግን እሱ ራሱን ከክፉ ከልክሎ ከእግዚአብሔር ጋር እየኖረ ነው። የሚጠብቀው በረከት ሀብት በሀብት መሆን ለራሱ፣ ከዚህ ውጭ ላሉት ግን መርገም ነው የሚገባቸው ነበረ ሀሳቡ። በውስጡ የተሟገተውን ንግግር ግን ለሰዎች አልተናገረም። እንደዚህ ብል ኖሮ የልጆችን ትውልድ በካድሁ ነበር ይላል። ሙግቱን በራሱ ውስጥ አረገ። በአንድ ወቅት እኔ በአንድ የስህተት ትምህርት አንብቤ እና ከሰዎችም ጋር በመነጋገር ትንሽ ካነበብኩትና ከተነጋገርኩ በኋላ ራሴን ሞገተኝ እና የትኛው ነው ትክክሉ አልኩኝ። ለመሄድ እኛ ጋር ደግሞ ትንሽም እውነትም አለ አልኩኝ። እንዳልቀር እነዛም ደግሞ እውነት አለ፣ ግን ግድ የለም ልቆይና ምናልባት የሁለቱ ድብልቅ ትክክል ሊሆን ይችላል ብዬ ታገስኩና ቆምኩ። ግን ያደረግኩት ነገር ግን የኔን ችግር ለሰዎች አላስተላለፍኩም። ከራሴ ጋር ነው ሙግቱ። ለምን የራሴን ሙግት ወደ ሰዎች ባስተላልፍ እንዴት እንደሚይዙት እንኳን አላውቅም፣ እንዴት እንደሚያስተናግዱት አያውቅም። እሱ እንደሱ ነው ያደረገው። ሙግቱን ወደ ሌሎች ትውልዶች አላስተላለፈም። እንዲህ ብልማ ኖሮ የልጆችን የሚቀጥለውን generation ማለት ነው generation ኑ ሁሉ በካድብ ነበር አለ። ከራሱ ጋር የተሟገተውን ሙግት ለሌሎች አላስተላለፈም። እንግዲህ ወንድሞቼና እህቶቼ እንደ አሳፍ የምንሆንበት ጊዜ ብዙ ነው። ክፉዎችንና አመፀኞችን በምናይበት ጊዜ በሀገራችን ውስጥ በጣም እንዲህ አይነት ሰዎች አሉ። እኔ በራሴ ብዙ ሰዎችን አያለሁ እና እስከ መቼ ድረስ ነው ያልኩበት ጊዜ ብዙ ነው። እስከ መቼ ድረስ ለምን አትገላቸው? ለምን አይሞቱም? ለምን አይጠፉም? ያልኩበት ጊዜ ብዙ ነው። በጸሎትም እኮ ነው፣ እንዲሁ ዝም ብሎ እንዳይመስላችሁ ለጸሎት ሁሉ አለ። እባክህ ጌታ ሆይ እሳት አውርድ ያልኩበት ጊዜ አለ። ልክ እንደ አሳፍ የተንገዳገርንበት ጊዜ ይኖራል። አሁንም እየተንገዳገዳችሁ ሊሆን ይችላል። አሁንም ያ ጥያቄ አለ። የፍትህ ጥያቄ ነው። የፍትህ ጥያቄ ነው። ትክክል ነው። የፍትህ ጥያቄ ነው። አሳፍም ይሄንን ነው ያለው። ፍትህ ነው። የእግዚአብሔር ፍርድ የት ነው ነው ያለው። ስለዘገየ ስላላየው ይልቁኑ ሰዎቹ ሀብት በሀብት ላይ የሆኑ፣ ደስታ በደስታ ላይ የሆኑ፣ መልካም ነገር እየሆነላቸው፣ በአንጻሩ ደግሞ ክፋታቸው እየበዛ፣ ትዕቢታቸው እየበዛ፣ በእግዚአብሔር ላይ የሚሳለቁት እየበዛ ሲሄድ እግዚአብሔር ወዴት ነው፣ የእሱ ፍትህ ወዴት ነው የሚለው ጥያቄ ትክክለኛ ጥያቄ ነው። ይመጣል እንዲህ አይነት ጥያቄ። ዝም ሲል ግን የእግዚአብሔር ታግሶ ዝም ሲል ግን ችግር በራሳችን ላይ ይፈጠርና ልባችን ይዝላል። ልክ አሳፍ እንደሱ ነው። ሊወድቅ ጥቂት ነው የቀረው፣ ሊሰናከል ጥቂት ነው የቀረው። እግዚአብሔር ግን ምክንያት አለው ይህን የሚያደርግበት። ከዚህ የምንማረው እግዚአብሔር ምክንያት አለው። እግዚአብሔር ይህን ያደረገበት ምክንያት አንደኛ በክርስቶስ ያለን ተስፋ፣ እኔና እናንተ በክርስቶስ ያለን ተስፋ በዚህ ዓለም ካለው ኑሮ በላይ ነው። ይህን እንድናውቀው ያስፈልጋል። በክርስቶስ ያለን ተስፋ በዚህ ዓለም ከምናገኘው ኑሮ በላይ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ጳውሎስ ምን ይላል? ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነው። ክርስቶስን ያመንነው በዚህ ዓለም ላይ እንዲመቸን ሀብት በሀብት ላይ እንድንሆን ብቻ ከሆነ፣ እንድንበለጽግ ከሆነ ከሰዎች ሁሉ ይልቅ የምናሳዝን ምስኪኖች ነን። ለምን በከንቱ ለምን እጃችሁን ታጥባላችሁ? በከንቱ ለምን ከኃጢአት ጋር ትታገላላችሁ? ይልቁኑ ምንድነው ጳውሎስ የሚለው? ነገ እንሞታለንና ዛሬ እንብላ እንጠጣ ነው መሆን ያለበት። ያንን ከፈለግን ዛሬ መብላት መጠጣት፣ ነገ ስንሞት ምንም ነገር የለም፣ የሚቀር ነገር የለም። እንደሱ አይደለም ነው የሚለው። ክርስቶስን ተስፋ ያደረግነው በዚች ምድር ብቻ አይደለም፣ ከዚህ በላይ ነው። የእኛ ተስፋ ከዚህ በላይ ነው። ዞር ብለን ስናይ እንዲህ አይነት ሰዎች እናያለን። የእኛ ተስፋ ግን ከዚህ በላይ ነው። ሁለተኛ ቅድም ብየዋለሁ፣ እግዚአብሔር ክፉዎችንና አመፀኞችን ይወዳል። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ይወዳል።
ይህንንም ገልጿል። ይሄ ላይመቸን ይችላል። እኔ አንድ ጊዜ ከእህቶች ጋር 2 ዓመት ይሆነዋል ከእህቶች ጋር እዚህ ጋር አካባቢ ውጭ የሆነን ስለ ክፎች ስለምንባሉት ሰዎች ስናወራ ለእነሱም ጌታ ሞቶላቸዋል ስል እና ለእነሱም ወንጌል መናገር ይገባናል፣ በፍቅር ማየት ይገባናል ስል ውይ ከባድ ነው ነው ያሉኝ። አሁን ነው ከባድ ይሆናል፣ ግን ምንም አማራጭ የለም። እግዚአብሔር ወደድንም ጠላንም አመፀኞችንና ክፉዎችን ይወዳል። ልጁን የሰጠው እኮ ለእነሱ ነው እኮ። ምንድን ነው የሚለው ዮሐንስ 3:16 ስንመሰክር የምንለው በጣም የታወቀው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። ዓለም ማለት ማን ነው? ሁላችንም ነን። አመፀኞችን፣ ክፉዎችን ያጠቃልላል። አያጠቃልልም? ወገኖቼ ይብዛም ይነስም በአንድ ወቅት እኔና እናንተም አመፀኞች ነበርን እኮ። የአመፁ አይነት፣ የአመፁ ልክ፣ የክፋቱ ልክ ያንሳል ይሆናል እንጂ ከሌሎች ጋር ሲወዳደር በእግዚአብሔር ዓይን እኔና እናንተ አመፀኞችና ክፎች ነን። ከእሱ ምሕረትና ጸጋ የተነሳ ግን በእግዚአብሔር ፊት ጻድቅ እንድንሆን አድርጎናል። ይሄ ነው የእግዚአብሔር ጸጋ፣ ይሄ ነው የእግዚአብሔር ፍቅር። እነዚህን ሰዎች የፈለጋችሁ ሰዎች በአእምሯችሁ ዛሬ አምጡ። ክፉ አመፀኛ ነው የምትሏቸውን ሰዎች በአእምሯችሁ ዛሬ አምጡ እና እዩ። እግዚአብሔር ግን እነዚህን ይወዳቸዋል። ልጁን ለነሱ ሰጥቷል። የእግዚአብሔር ፍላጎት እነኚህ ሰዎች እንዲድኑ ነው። የዘላለም ሕይወት እንዲያገኙና ከኛ ጋር የበረከቱ ተካፋዮች እንዲሆኑ ነው እግዚአብሔር የሚፈልገው። ይህ እይታ ያስፈልገናል። እግዚአብሔር የታገሰበትም ሌላው ምክንያት አለው። እግዚአብሔር ይታገሳል። ለምን ታገሰ ብትሉ ምክንያት አለው። ጴጥሮስ ምን ይላል? አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። ሁሉ ንስሐ እንዲገባ እግዚአብሔር ስለሚፈልግ ይታገሳል። ትዕግስቱ፣ የእግዚአብሔር ትዕግስት ሰዎች በንስሐ እንዲመለሱ ነው። የዘገየ ቢመስለንም አይዘገይም ይላል። አይዘገይም። የእግዚአብሔር የተስፋ ቃሉን ለመፈጸም አይዘገይም። ለእኛ ዘግይቶ መስሎን ቢሆንም አይዘገይም። የዘገየ ከሆነ ግን ከመሰለን የዘገየበት ምክንያት ሰዎች ወደ ንስሐ እንዲመጡ ነው። ክፉዎችና አመፀኞች ንስሐ ገብተው ወደ እሱ እንዲመጡ ነው፣ እንዲድኑ ነው። የእግዚአብሔር ትዕግስት ለዚህ ነው። የአሳፍ ፍላጎት ምናልባትም የእኛ ፍላጎት እንዲያጠፋቸው ነው፣ እንዲቀስፋቸው ነው፣ ስቃያቸው እንዲበዛ ነው። የእግዚአብሔር ግን ፍላጎት ግን ወደ ንስሐ እንዲገቡ ነው። እይታችን የእግዚአብሔር እንዲሆን ያስፈልጋል። ከባድም ቢሆን የግድ ነው፣ የግድ ነው። ነገር ግን ይህ የእግዚአብሔር ትዕግስት የሚያበቃበት ጊዜ ይመጣል። እግዚአብሔር በቃ የሚልበት ጊዜ ይመጣል። ይህ ከመሆኑ በፊት እኔና እናንተ ለእነዚህ ሰዎች ወንጌልን ልንናገራቸው ይገባል። ይህ ከመሆኑ በፊት፣ ምክንያቱም ዛሬ የሌለ ቢመስላቸውም፣ ተጠያቂነት የሌለባቸው ቢመስላቸውም፣ የእግዚአብሔር ትዕግስት ግን የሚያበቃበት ጊዜ ይመጣል። አሳፍ ይሄንን ተረድቷል። ይሄንን የተረዳው ግን ወደ እግዚአብሔር ሲቀርብ ነው። ወደ መገናኛው ድንኳን ሲሄድ ነው። ከእግዚአብሔር ጋር ፊት ለፊት ሲገናኝ ነው። እግዚአብሔርን ለማምለክ እሱን ለመሻት ወደ መቅደሱ እስክገባ ድረስ ነገሩ አልገባኝም ነበር አለ። እግዚአብሔር የታገሰበት ምክንያት አለው። ያ ትዕግስቱ ግን የሚያልቅበት ጊዜ ይመጣል። ወገኖቼ በተለያየ መንገድ ውስጥ ልትኖሩ ትችላላችሁ።
በእልከኝነት እግዚአብሔር የሌለ መስሏችሁ ዝም ብላችሁ ያላችሁ ሰዎች ትኖራላችሁ ሳትወስኑ። የእግዚአብሔር ትዕግስት ግን የሚያቆምበት ጊዜ ይመጣል። ያ ከመሆኑ በፊት ግን ወደ ጌታ ነው፣ አይቀርም። ይሄ እግዚአብሔር ጌታ የተስፋ ቃሉን ይፈጽማል ይፈጽማል። አሳፍ ይህንን ተረዳ፣ ግን በራሱ ሞክሮ ነበር። ምን ይላል? ይህንን ነገር ለመረዳት በሞከረው ጊዜ አድካሚ ተግባር መስሎ ታየ። አስበው በጭንቅላቱ እንዴት ይሆናል፣ እንዴት ይሆናል፣ አወጣ አወረደ። ግን መጨረሻ ምን ሆነ? ደከመው ደከመው። ግን ወደ እግዚአብሔር መቅደስ ሲገባ ግን ነገሩ ግልጽ ሆኖ ታየ። ባለፈው ሳምንት የነበረው ወጣቶች ያዘጋጁት theme እግዚአብሔርን እሹ ነው አይደለም? ፈልጉት ታገኙታላችሁ። እግዚአብሔርን ፈልጉት ታገኙታላችሁ። እግዚአብሔርን ሲፈልግ አገኘው፣ ፊት ለፊት አገኘው። ያኔ ነገሩ ሁሉ ግልጽ ሆኖ ታየለት። የእግዚአብሔር ትዕግስት የሚያቆምበት ጊዜ እንዳለ አየ። ያኔ ምን አለ? እይታው ተቀየረ። እይታው ተቀየረና በአስገራሚ የሆነ መዝሙር ነው የዘመረው። መጀመሪያ ያየው በእርግጥ በሚያዳልጥ ስፍራ አስቀመጥካቸው አለ። በፊት ማን ነው በድጥ ስፍራ የተቀመጠው? ራሱ። ሲያይ ግን እሱ አይደለም፣ እነሱ ናቸው ለካ በድጥ ስፍራ ላይ ያሉት። እነሱ በኮንክሪት ላይ የተሰራ መቀመጫ ላይ የተቀመጡ መስሏቸዋል። ግን አይደለም ማለት ሲያዩ ግን በድጥ ስፍራ ነው የተቀመጡት። የተቀመጡበት ስፍራ አንድ ቀን ይጠፋል። መመኪያ ያደረጉት ነገር አንድ ቀን ይከዳቸዋል፣ ያልፋል። ወደ ጥፋትም አወረድካቸው። እንዴት ፈጥነው በቅጽበት ጠፉ፣ በድንጋጤም ፈጽመው ወደሙ። ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተ በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለህ አለ። ከዛ በኋላ ግን ንስሐ ገባ። ዝም አላለም። ምንድን ነው ያለው? ነፍሴ በተማረረች ጊዜ፣ ልቤም በተቀሰፈ ጊዜ ስሜት የሌለውና አላዋቂ ሆነው፣ በፊትህም እንደ እንስሳ ሆነዋል። ያንን ከሱ እይታ ከእግዚአብሔር እይታ በወጣበት ጊዜ ያለውን ጥያቄውን የተሟገተው ሙግት ጥበብ የመሰለውን ነገር እውቀት የመሰለው ነገር ግን ለካ እውቀት አልነበረም። እኔ እንደ እንስሳ ሆንኩ ፊት ያንን በማለቴ እንስሳ ነው የሆንኩት፣ አላዋቂ ነው የሆንኩት፣ የማስተውል ነው የሆንኩት ብሎ ንስሐ ገባ። ያንን ሲያደርግና እግዚአብሔርን ሲገናኝ ግን ትክክለኛውን እይታ አገኘ። ትክክለኛውን ሕይወት አገኘ። እንደ እግዚአብሔር ማሰብ ቻለ። ወንድሞቼና እህቶቼ በዘመናት ሁሉ በእግዚአብሔር ላይ የሚዘብቱ እና የሚቀልዱ ሰዎች ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ነገር ግን ያ የእግዚአብሔር ትዕግስት በሚያልቅበት ጊዜ መጨረሻቸው ጥፋት ነው። አትገረሙ፣ አትደነቁ፣ አትቅኑ፣ አትቅኑ። ጴጥሮስ ምን ይላል? በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እና ጀምሮ ከሁሉ አስቀድሞ ይህንን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት ጀምሮ መጀመሪያ አንስቶ እስካሁን ድረስ ሁሉ ነገር እንዳለ ይኖራል ነው የሚሉት። ምን ማለት ነው? ይመሻል፣ ይነጋል። ፀሐይ በምስራቅ ትወጣለች፣ በምዕራብ ጠልቃለች። ክረምትና በጋ ይፈራረቃሉ። ነገሮች እንዳሉ ናቸው። በተፈጥሮ ሕግ ነው የሚሄዱት። የሚቀየር ነገር የለም። ታዲያ ያን ይመጣል ያላችሁት የት አለ ይላሉ፣ ይዘብታሉ። በእግዚአብሔርም ላይ በሰውም ላይ በእሱም ሕዝብ ላይ እንዳላዋቂዎች ይቆጥራሉ ሌሎች። ነገር ግን ይላል ጴጥሮስ እነዚህ ሰዎች ሰማያት ከጥንት ጀምሮ በእግዚአብሔር ቃል ተፈጥረው እንደሚኖሩ መሬትም በውሃ መካከልና በውሃ እንደተሰራች ሆን ብለው ይክዳሉ። በዚያው ቃል ደግሞ አሁን ያሉት ሰማይና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ በእሳት ተጠብቀዋል። በኖህ ጊዜ ያለውን ነው የሚያስታውሰው።
በኖህ ጊዜ ሰዎች እንደሱ አድርገዋል። ከ100 ዓመት በላይ የጽሞና ጊዜ ተሰጥቷቸዋል። አይደለም ታሪኩ። ኖህ ምንድን ነው የሚያደርገው? ደረቅ መሬት በነበረበት ጊዜ ዝናብ ምንም ሳይኖር መርከብ ይሰራል። የሰዎቹ ግን ምላሽ ምን ነበረ? ንስሐ ነው አይደለም? ምንድን ነው የሚሉት? ምንድን ነው የሚሰራው ይህ ሰውዬ? ዝናብ የለም፣ የተቀየረ ነገር የለም። ምንድን ነው ነው? ግን ጴጥሮስ ምን ይላል? በውሃና በውሃ መካከል እንደነበሩ አላስተዋሉም ማለት። በጣም ይገርማቸዋል። ትናንትና ከአንድ ጓደኛዬ ጋር እናወራ ነበር እና በአንድ በደቡብ አካባቢ ጉድጓድ፣ የውሃ ጉድጓድ ይቆፈራል እና ይቆፈራል ለመጠጥና ለሌሎች ነገሮች እንዲሆኑ፣ በተለይ ለሆስፒታል ነበረ እና በጣም በጥልቀት ነው የተቆፈረው። በጣም በጥልቀት ከቆፈሩ በኋላ ባለሙያው ጠራውና ስማ እስቲ አለው። ና ስማ ሲለው ይሰማል። ሲሰማ የሆነ የውሃ ድምፅ ነው። የውሃው ድምፅ ደግሞ የወንዝ ድምፅ ነው። እና ምን አለው ሰውዬው፣ ሰምተሃል? ይህ ድምፅ በውሃ በመሬት ውስጥ ያለ ወንዝ ነው። ዝም ብሎ ውሃ አይደለም፣ ወንዝ ነው። በጣም አስገረመኝ። እኛ ሳናቀው እኛ ሳናየው በጣም በጥልቀት ውስጥ እንኳን ወንዝ አለ። አስገራሚ ነው። አስገራሚ ነው። ወንዝ ስለሆነ የተለየ ነገር ማሰብ ነበረባቸው። ምክንያቱም እዛ ውስጥ ፓምፕ ቢቀብሩ ይዞት ሊሄድ ይችላል። ምክንያቱም ወንዝ ነውና እንዲሁ የተቀመጠ አይደለም እና ብዙ ነገር ካደረጉ በኋላ ነው መጨረሻ ወስነው ያንን የሚፈለገውን ፓምፕ ያስገቡት። አስገራሚ ነው። ሰዎች ምን ይላል ጴጥሮስ? በውሃና በውሃ መካከል እንኳን እንደነበሩ አላስተዋሉም። የተቀመጡበት ቦታ በጣም የተመቻቸ፣ ምንም ነገር የማይደረግ፣ የማይነቃነቅ ኮንክሪት ነው ብለው ነው ያሰቡት። ግን ያላወቁት ነገር ምንድን ነው? እዚህ ጋም ውሃ ነው፣ እዚህ ጋም ውሃ ነው። እነዚህ ፍልቅልቅ ቢሉ የሉም ላይ እንደሱ ነው የሆነው። እንደሱ ነው የሆነው። አሁንም በኮንክሪት ላይ ነው የተቀመጥነው፣ ምንም አንሆንም፣ ምንም ነገር ሊመጣ አይችልም የሚሉ ሰዎች ቢኖሩ፣ እነዚህ ዘባቾች ቢኖሩ የእግዚአብሔር ፍርድ የሚመጣበት ጊዜ አለ፣ ያን ይጠፋሉ። እስከዛ ድረስ ግን የእግዚአብሔር ትዕግስት እያለ ማሰብ ጥበብ ነው። በየትኛውም አመፅ ትንሽም ትሁን ትልቅ በእግዚአብሔር ዘንድ ሁላችንም አመፀኞች ነን። የእሱን መስፈርት የሚያሟላ ማንም ሰው የለም። በልባችን ክፉና አመፀኛ ሆነን ከእግዚአብሔር እግዚአብሔር ምንም አይሆንም፣ እግዚአብሔር ምንም አያደርገንም፣ ይህ ዓለም በተፈጥሮ ሕግ ነው የሚመራው የሚል አስተሳሰብ ካላችሁ የእግዚአብሔር ትዕግስት ሳያልቅ ወደ ጌታ ጌታ ኢየሱስን ተቀበሉ። በኋላ እንዳትጸጸቱ። መጸጸትም ጊዜም ያለም አይመስለኝም። ጊዜ ባለበት ጊዜ፣ የእግዚአብሔር መልካምነትና ቸርነትና ትዕግስት ባለበት ጊዜ ወደ እግዚአብሔር። አሳፍ ይህንን ካየ በኋላ እግዚአብሔር ትዕግስቱ ጻድቅ ፈራጅ መሆኑ፣ ትዕግስቱ አልቆ ጻድቅ ፈራጅ መሆኑን ከተረዳ በኋላ አስገራሚ የሆነ መዝሙር ዘመረ። ይህም ሆኖ ዘወትር ካንተ ጋር ነኝ አለ። አንተም ቀኝ እጅህን ይዘኸኛል አለ እና ካለ በኋላ እግዚአብሔር ሆይ ካንተ በቀር ማን አለኝ? ካንተ ወዴት እሄዳለሁ? በሰማይም በምድርም ማን አለኝ? ወደዚህ ነው የመጣው። እይታው ሲስተካከል እንደ እግዚአብሔር የሚያየውን ማየት ሲችል፣ ወደ እግዚአብሔር ሲቀርብ፣ አካባቢውን በማየት ሳይሆን እግዚአብሔርን በማየት ሲመላለስ ግን ወዴት እሄዳለሁ? ለወድቅ የነበረው በድጥ ስፍራ የነበረው ሰውዬ ተመለሰ። ለካ የተቀመጠው በጠንካራ መሰረት ላይ፣ ለካ ያለው ከኃያሉ ከእግዚአብሔር ጋር ሊጠብቀው፣ ሊመክረው፣ ሊይዘው፣ ቀኝ እጁን ይዞ መንገዱን ሊያስኬደው በሚችለው በእግዚአብሔር ላይ ታምኗል። ለካ እሱ አለ፣ ያ ጠንካራ መሰረት አለ። እና እኔ ግን አረማመዴ ሊወድቅ አዳልጦኝም ልወድቅ ትንሽ ቀረኝ ያለው ሰው መጨረሻ ላይ ለእኔ ግን ወደ እግዚአብሔር መቅረብ ይሻላል።
ጌታ እግዚአብሔር መጠጊያዬ አድርገዋለሁ፣ ስለ ስራህም ሁሉ እናገር ዘንድ። እግዚአብሔር የሚታመኑበት አምላክ ነው። እግዚአብሔር ልንታመንበት ልንደገፍበት የሚችል የሚገባም አምላክ ነው። ለምን? ይችላልና። ይችላል፣ ታማኝ ነው፣ ቃሉን ይፈጽማል። ለሌሎች ሰዎችም ለእኛም ግድ ይለዋል፣ ይጠነቀቃል። እንግዲህ እግዚአብሔር ለክፉዎችና ለኃጢአተኞችም መልካምና ቸር ነው፣ ታጋሽም ነው። ግን በፍርዱ ደግሞ ጻድቅ ነው። ፊሊፕ ያንሲ የሚባል ጸሐፊ አለ። ታውቁት እንደሆነ አላውቅም። አንድ ቅይማት በሚል በአማርኛ ተተርጉሟል። ብዙ መጽሐፎች ጽፏል እና በአንደኛው መጽሐፉ ላይ ምን አለ? ብዙ ነገርን አይቻለሁ አለ እና አሁን በክርስትና ውስጥ ያለሁት፣ አሁን በእምነት ውስጥ ያለሁት አለ የተሻለ አማራጭ ስለሌለ ነው። ሁሉንም ነገር አይቼ የተሻለ ግን አማራጭ የለም። ያለኝ አማራጭ ግን ከማይታየው እግዚአብሔር ጋር ግንኙነት ፈጥሬ መኖር አለ እና በእውነትም እግዚአብሔር መልካም ነው። እግዚአብሔር ለእኛ ብቻ ሳይሆን እዚህ ለተሰበሰብነው ለአመፀኞችም ለክፉዎችም መልካም ነው። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ አንተ መልካም ነህ፣ አንተ ቸር ነህ፣ አንተ በጎ ነህ። ያንተን በጎነት፣ ያንተን መልካምነት፣ ያንተን ቸርነት ለሰዎች ሁሉ የምናወራበትን ጸጋ አብዛልን። ልጅህን አንድያ ልጅህን ጌታችን ኢየሱስ ክርስቶስን የሰጠህበትን ምክንያት እንድንረዳ ያ ሁል ጊዜ ከልባችን እንዳይጠፋ ከአእምሯችን እንዳይጠፋ እንድትጠብቅልን በዛም ደግሞ ለሰዎች ሁሉ አዝነን የሰዎችን የክፉዎችን የአመፀኞችን መጨረሻ አይተን አዝነንላቸው አንተ ደግሞ የምትወዳቸው መሆኑን አውቀን ለእነሱም የምስራች እንድንል ያንተን በጎነት እርዳን። ጌታ ሆይ አረማመዳችን በሚሰናከልበት ጊዜ አትተወን። ሁል ጊዜ እጆቻችን ይዘህ ምራን። ጌታ ሆይ ለገዛ ሀሳባችን ለገዛ ምኞታችን አሳልፈህ አትስጠን። ጌታ ሆይ አንተ ጠብቀን። ስንስት ከአንተ ሀሳብ ስንርቅ መልሰን። የአንተ ጸጋ ሁል ጊዜ ይብዛልን። በጌታችን በኢየሱስ ክርስቶስ ስም።